ዶክተር ሰላማዊት ገብሩ እባላለሁ። Senior dental surgeon ስሆን የምሰራውን በቦን የጥርስ ሕክምና ክሊኒክ ነው። ለጥርስ መቆሸሽ መንስኤዎች ዋናዎቹ ጥርስን በአግባቡ አለመፋቅ ነው። አንዳንዴ አንዳንድ ሰው አንድ ቀን ይፍቅና አሳልፎ በሳምንቱ ይፍቃል። ያ ደግሞ ሸይላ የሚባለውን እንትን እንዲፈጠር ያደርጋል። በአጠቃላይ ለጥርስ መቆሸሽ መንስኤው ጥርስን በአግባቡ አለመፋቅ ነው። አፋችን normally ባክቴሪያዎች አሉ፣ normal flora የሚባሉት ማለት ነው። ምግብ ከተመገብን በኋላ ጥርሳችንን ካላጸዳነው በእነዛ አፋችን ውስጥ ያሉት ባክቴሪያና ምግቡ ይገናኙና ምን የሚባል ውህደት ይፈጥራሉ? ሰልፈር የሚባል ውህደት ይፈጥራሉ። ያ ደግሞ ምን አይነት ሽታ አለው? እንደ ቆየ ጎመን፣ እንደ ቆየ እንቁላል፣ እንደ አንዳንድ መጥፎ ሽታ እንዳላቸው እንትኖች አለው። አንዳንድ ሰው ሲስቅ ከድዱ ስር ጠቆር ጠቆር ያለ ወይ ቢጫ ቢጫ color ያሉት እነዚህ ሸላዎች ናቸው። እነዚህ ሸላዎች ደግሞ ምን ያደርጋሉ? ድድ እንዲቆስል ያደርጋሉ። የጥርስ መቦርቦር እንዲፈጠር ያደርጋሉ። ከጊዜ ሂደት በኋላ ደግሞ ጥርሱ ተነቃንቆ በራሱ እንዲወልቅ ያደርጋሉ። ጥርሳችን ቆሽሾ ባንታጠበው መጥፎ ሽታ አፋችን እንዲኖረው ያደርጋል። ድድ እንዲደማ ያደርጋል። ጥርስ እንዲቦረቦር ያደርጋል። ጊዜ ሲጨምር ሲጨምር ደግሞ ጥርስ ተነቃንቆ እንዲወልቅ ያደርጋል። Even አንዳንድ ሰዎች ያለ እድሜያቸው እንደ ትልቅ ሰው ጥርሳቸውን የሚያጡበት ዋና ምክንያት ይሄኛው በስነ ስርዓት አለመፋቅና ጥርስ ቤት ሄደው በማሽን አለመታጠባቸው ነው። አንድ ሰው የጥርስ ሐኪምን በየ6 ወሩ visit ማድረግ አለበት፣ መጎብኘት አለበት። በዛ ሰዓት ሐኪሙ ያይና ጥርሱ መታጠብ አለበት የለበትም ብሎ ይወስናል። ጥርስ መታጠብ ጥርሳችን ጤነኛ እንዲሆን ያደርግልናል። ጥሩ ያተኛኘክ system እንዲኖረን ያደርጋል። ጥሩ የአፍ ጠረን እንዲኖረን ያደርጋል። ሰዎችን አጠገባችን ሲያወሩን ምናምን እንትን እንዳይሉ፣ ማለት መጥፎ ነገር እንዳይኖራቸው ያደርጋል። ምክንያቱም ቆሻሻ ጥርሳችን ሲይዝ መቦርቦር ይመጣል፣ ጥርስ ይነቀላል። ከዛ አጠገብና አጠገቡ ላሉት ጥርሶች ተጽዕኖ ይፈጥራል እና ይሄ ደግሞ የማኘክንም system ራሱ እንትን ይላል፣ affect ያደርጋል። መጀመሪያ ወደ ሕክምና ከመሄዳችን በፊት መከላከሉ ላይ ብንሰራ ለህብረተሰቡ በጣም ጥሩ ነው። ሁልጊዜም እንደምንለው ጥርስን ሁልጊዜ 365 ቀን መፋቅ አለብን። ጠዋት ጠዋት እርግጠኛ ነኝ ማንም ሰው ከቤቱ ሲወጣ ፊቱን ሳይታጠብ አይወጣም እና ጥርስንም 365 ቀን መቦረሽ አለብን። እንደዛ ከሆነ ወደ ሕክምናም ሄደን አላስፈላጊ ወጪ እንዳናወጣ ይረዳናል። አንዳንዴ በብዙ ምክንያቶች ጥርሳችንን የማናጸዳበት ሁኔታዎች ሊኖሩ ይችላሉ። ከዛ እንዳልነው ጥርስ ሸላ የሚባለውን ነገር የመያዝ እድሉ በጣም ከፍተኛ ስለሆነ ወደ ሐኪም ሄደን ጥርሳችንን አሳይተን መታጠብም ካለበት መታጠብ።